ከአድዋ ጦርነት በኋላ ዳግም ከ40 ዓመት ቆይታ በኋላ ጣሊያን ኢትዮጵያን ለመውረር በመጣበት ወቅት እንደ ቀደምት አባቶቻቸውና አያቶቻቸው ኢትዮጵያን ዳግም ታሪክን እንዲሰሩ ካነቃቁና ካነሳሱ ስፍራዎች አንዱ የአሁኑ ሀገር ፍቅር ቲያትር የቀድሞ የኢትዮጵያ ሕዝብ ሀገር ፍቅር ማህበር ነው። እኛም ዛሬ ስለሱ ልናነሳ ወደድን።
ይሄ ማህበር ሲመሰረት ትልቁ ዋነኛው ዓላማ የነበረው እንግዲህ በምሁራኖቻችን፣ በአርቲስቶቻችን፣ በጋዜጠኞቻችን እንዲሁም በጣም አንደበተ ርቱዕ በሆኑ ሰዎች የሚመራ ቡድን ስለተመሰረተ በዛን ሰዓት ያው ጠላት ከ40 ዓመት በኋላ ቂም ቁርሾን ሳይረሳ አሁን ኢትዮጵያ ሊወር እየተዘጋጀ ነው። ስለዚህ እኛ ደግሞ የአባቶቻችን የአያቶቻችን ልጆች ነን። ከዛ በኋላ በነጻነት የኖረች ሀገር ኢትዮጵያ ከዚህ በኋላ በጣሊያን ድጋሚ መያዝ የለባትም በሚል በጣም የነቁ ሰዎች ሀገራችንን ለመታደግ የተነሱ ምሁራኖች ያሉበት ነው። እነ መንገሻ ከፈላ አንደበተ ርቱዕ ናቸው። እነ ወልደ ጊዮርጊስ ወልደ ዮሐንስ ጋዜጠኛና የስነ ጽሁፍ ሰው ናቸው። ብርሃንና ሰላም የሚሰሩ ናቸው። እነ ዮፍታሔ ንጉሴ፣ እነ ንጋቱ አከልካይ፣ ሌሎችም እናገኘው እንግዳ ሰዓሊና የስነ ጽሁፍ ሰው ናቸው። እነኚህ ሰዎች ናቸው ህዝቡን ሰብስበው አርበኛውን እየቀሰቀሱ የቻለ በአርበኝነት ወደ ዱር በገደሉ ሄዶ ጠላቱን እንዲፋለም እየቀሰቀሱበት ያለ መንገድ ነበር። ጣሊያን 1928 ከገባ በኋላ ግን አንዳንዱን በጥቆማ ይዞ ገሏቸዋል ነው የሚባለው፣ አንዳንዱን ቀስቃሾች። አንዳንዱ ግን ተደብቀው አምልጠው 1934 ላይ አሁን ለምሳሌ እንደነ ዮፍታሔ ንጉሴና እንደነ ንጋቱ አከልካይ 1934 ላይ ከዛ በኋላ እዚህ ተቀጥረው መጥተው ስራቸውን መስራት ጀምረዋል።
ይህ ስፍራ በ1927 ዓመተ ምህረት የቀድሞ የኢትዮጵያ ሕዝብ ሀገር ፍቅር ማህበር ማለት ነው። እዚህ ህብረተሰቡን ዳግማዊ የጣሊያን ወረራን እንዲመክት የተለያዩ አነቃቂ ጽሁፎችን፣ ፕሮግራሞችን እያዘጋጀ ህዝቡን ለአርበኝነት ያነቃቃ የነበረበት ስፍራ ነው። ታዲያ ጣሊያን ድጋሚ ወረራ ለማካሄድ በ1928 እስከ 1933 ዓመተ ምህረት እዚህ በቆየበት ሰዓት ከጀርባ የምትመለከቱትን ህንጻ ገንብቶ ከላይ ያለውን ክፍል የጦር መኮንኖች የሚኖሩበት ከስር ደግሞ ያለው እስር ቤት እንደሆነ ለእስር ቤት ይጠቀሙበት እንደነበረ ሰምተናል። እኛም ወደ ውስጥ ገብተን የምንመለከት ይሆናል። ተከተሉ።
እዚህ ቀዝቀዝ ያለ ground ውስጥ ነው ያለነው። ይሄ ማለት እንግዲህ በሌላኛው እንደነገርኩሽ የጣሊያን መኮንኖች መኝታ ቤት የነበረ ነው። ይሄኛው ደግሞ እስር ቤት የነበረ ነው እና አልፎ አልፎ ብቻ አንዳንድ ቦታ ላይ የእቃ መጋዘን እንደ እቃ መጋዘን የሚጠቀምበት ቦታ ነው። እንዳልኩሽ እንግዲህ አሁን ወደ ክፍሉ ገብተን መጠነኛ ታሪኮቹን እንግዲህ ከሰዎችም ካገኘ ነው መጠነኛ ታሪክ እነግርሻለን። ይሄ የገባንበት ክፍል አንደኛው የጣሊያን ኢትዮጵያውያኖችን የሚያሰቃይበት እስር ቤት ነው። እንግዲህ እንደምታየው በዚህ ስፋትና በዚህ ቅርጽ በዛኛው በኩል አምስት አሉ መደዳውን፣ በዚህኛው በኩል አምስት አሉ መደዳውን። እዚህ ቤት ውስጥ ምንድን ነው የሚደረገው? እንግዲህ ቀዝቃዛ ከመሆኑ የተነሳ ኢትዮጵያኖችን እዚህ ያመጧቸዋል። አንድም ሁለትም ሊሆን ይችላል። እጃቸው ይታሰርና ይጠየቃሉ። አባትህ የት ነው ያለው? አርበኛ ነው ወይ አይደለም? አክስትህ፣ አጎትህ እየተባለ ይጠየቃል። ወንድምህ እየተባለ ይጠየቃል። አይ ምንም ማውቀው ነገር የለኝም ካለ በሚቀጥለው ቀን እየበረደውም እየተንዘፈዘፈም፣ በነገራችን ላይ ይሄ ቀዝቃዛ ከመሆኑ የተነሳ እስከ ቅርብ ጊዜ ድረስ በፓምፕ ውሃ ይወጣበት ነበርና እዛኛው ክፍል ራቁቱን አርገውት ራቁቱን ሆኖ አሁንም ይጠየቃል። አላወጣም ካለ እዛ ውስጥ እንዲቆይ ይደረጋል። አሁንም ወስድሽ ያለሁት ወደ ጣሊያን መኮንኖች መኝታ ቤት ይሆናል። እስቲ ነይ። ከላይ ፀሐይ የሞቁ ከስር ኢትዮጵያውያኖችን የሚጨቁኑበትን መኝታ ክፍላቸውን ላሳይሽ። ነይ። ይሄ ኢጣሊያን መኮንኖች የሚተኙበት መኝታ ቤት ነው። ከእስረኛው አንጻር ስታይ እኩል እኩል መጠን ያላቸው ክፍሎች ናቸው። እስከ ዳር ድረስ የምታገኘው የላይኛው መኝታ ቤት ነው። የእስረኛው ደግሞ እስር ቤት እና አንዳንድ እቃ የሚያስቀምጥበት እንደ መጋዘን የሚጠቀምበት ነው። አሁን ይሄ የሰው ሀብት አስተዳደር ቢሮ ነው። ፋይናንስ ቢሮ አለ። የቲያትር ክፍል አለ። የሙዚቃም ክፍል ይኖራል። እዚህ ውስጥ የተለያዩ ፕሮግራሞች የሚከናወኑበት ክፍል ነው።
ይህን ስፍራ ጨምሮ የሀገር ፍቅር ቲያትር ቤት ታሪካዊ ይዘትነቱን ሳይለቅ በመታደስ ላይ ይገኛል።